ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከእነዚህ መካከል የክለቦችን መረጃዎች ዛሬም እንደተለመደው ወደ እናንተ ማድረሳችንን እንቀጥላለን። ማንቸስተር ዩናይትድ ቤት በርከት ያሉ የሰማናቸው ጉዳዮች አሉ በዛሬው ዕለት፣ በተለይም በርካቶችን ያስገረመ አንድ ደግሞ ማንቸስተር ኢቭኒንግ ኒውስ የተባለው የመረጃ ምንጭ ያጋራው poll አለ። የዩናይትድ ደጋፊዎችን የጠየቀበት ነው። በዚህ poll ላይ በርከት ያሉ ጉዳዮች ተነስተዋል። ማርከስ ራሽፎርድ ተጠባባቂ ወንበር ላይ እንዲወርድ 70% የሚያክሉ የማንቸስተር ዩናይትድ ደጋፊዎች ፍላጎት አላቸው። ሌሎችም በርከት ያሉ ቁጥራዊ መረጃዎችን ተመልክተናል። ጆሹዋ ዚርኪዚም እንዲሁ እሱንም የተመለከተ እንግዲህ percent የተዘጋጀ አለ። አንድሬ ኦናናም 31.2% የሚሆኑ የማንቸስተር ደጋፊዎች ተጠባባቂ እንዲሆን ይፈልጋሉ። በአማካይ ስፍራ ላይ ደግሞ ማንቸስተር ዩናይትዶች እንዲሁ ካሴሚሮን ከሚጠቀሙ ዲየጎ ዳሎን ይጠቀሙ ብለው ደግሞ ያሰቡ 5% የሚሆኑ ድምጽ ሰጪዎች እንዳሉ ተነግሯል። እነዚህን ቁጥራዊ መረጃዎች እናነሳለን። ማንቸስተር ዩናይትድ ቤት ስናነሳ ጆሹዋ ዚርክዚን የተመለከቱ መረጃዎችን እናነሳለን። የተለያዩ ቁጥራዊ መረጃዎችን እናነሳለን። አሌሃንድሮ ጋርናቾም ቅጣት ሊጠብቀው ይችላል የሚሉ መረጃዎች ደግሞ አሁን ላይ እየወጡ ነው። ይሄ የሆነበት ምክንያት ሰሞኑን ክሪስቲያኖ ሮናልዶ ኤሪክ ቴንሃግን የተመለከተ ሀሳብን ሰጥቷል እና እሱን የሰጠውን ሀሳብ like አድርጓል የሚሉ ሀሳቦች ተነስተው ምናልባት ኤሪክ ቴንሃግ ሊቀጡት ይችላሉ የሚል አይነት ሀሳቦች እየመጡ ነው የሚገኙት። በሰፊው እናነሳዋለን። ከአርሰናል ጋርም እንዲሁም የምናነሳቸው ጉዳዮች አሉ። ከአርሰናሎች ጋር የምናነሳው የአሮን ራምስዴል ጉዳይ ነው። እሱን እናነሳለን። ከአርሰናል እንደወጣ ይታወቃል። ነገር ግን ሀሳቡን ሰጥቷል፣ እናነሳዋለን። ኦፕታ ደግሞ በቻምፒየንስ ሊጉ ክለቦች ምን ያክል መጓዝ ይችላሉ የሚል አይነት ጥያቄዎችን ሲያነሳ ከአርሰናል ጋር የተያዙ ጉዳዮችን ደግሞ አስቀምጧል እና እነዚህን ጉዳዮች ደግሞ ወደ እናንተ እናደርሳለን። ሪካርዶ ካላፊዮሪ ደህና እንደሆነ፣ ያን ያክል የተጋነነ ጉዳት እንደሌለበት፣ በዚህ ሳምንት ለሚደረገው የሰሜን ለንደን ደርቢው ጨዋታ ይኑር አይኑር ግን እስካሁን ድረስ የተረጋገጠ ነገር እንደሌለ አርሰናል ቤት ሰምተናል። ሊቨርፑልም ቤት የምናነሳቸው በርከት ያሉ ጉዳዮች ያሉ የአንዲ ሮበርትሰን ሀሳብ አለ። የቨርጂል ቫንዳይክንም የምንነግራቸው ነገር ይኖረናል። ከትሬንት አሌክዛንደር አርኖልድ ጋርም የምናነሳቸው ጉዳዮች ያሉ ቼልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ኤንዞ ማሬስካ የኖኒ ማዱዌኬ የአንድ ለአንድ ችሎታን በደንብ እንዳወደሱት ነው እየሰማን የምንገኘው። ብዙውን ጊዜ የክንፋችን ተጫዋቾች በጨዋታ ውስጥ የአንድ ለአንድ ግንኙነቶችን የማሸነፍ እድል አላቸው። ለእያንዳንዱ ክንፍ ተጫዋችም ወደፊት መጫወትና የአንድ ለአንድ ግንኙነቶችን ማሸነፍ ደግሞ እንደ ህልም ነው። ነገር ግን የኖኒ ማዱዌኬን የአንድ ለአንድ የማሸነፍ ችሎታን ግን በጣም ወድጄዋለሁ ብለዋል ኤንዞ ማሬስካ። በአንድ ለአንድ ግንኙነት ለእኛ በጣም ጥሩ ተጫዋች ኖኒ ማዱዌኬ ነው። በቅድመ ውድድር ዘመንም የተለያዩ ጎሎችን አስቆጥሮ የተለያዩ የግብ ዕድሎችን ፈጥሯል። ኳስ ተቀብሎ ደግሞ ተጫዋች አልፎ መሄድም ይችልበታል። ኖኒ ማዱዌኬ ድንቅ ስራን እየሰራ ነው። እንዲሁም ደግሞ ሁሉም የክንፍ ተጫዋቾቻችን በደንብ እየሰሩ ነው ሲል ነው ሀሳቡን የሰጠው ኤንዞ ማሬስካ። ሌላኛው የምናነሳው ጉዳይ ጎስቴፕ ኤስኬ የተባለ ዴቪድ ዳተር ፎፋናን በውሰት ውል ለማስፈረም ተስማምቷል። በጥር ወር የመግዛትና ቸልሲ ተጫዋቹን ወደ ክለቡ የሚመለስበት የአማራጭ አንቀጾችንም አካተው ነው የተጫዋች የሚሸጠው ተብሏል። ፋብሪዚዮ ሮማኖ እንዳረጋገጠው ኮል ፓልመር ወደ እንግሊዝ ካቀና በኋላ ከልምምድ በፊት ምርመራ ሲደረግለት የሚጫወት ከሆነ ለጉዳት ቅርብ እንደሆነ የተረዱ የእንግሊዝ የሕክምና ባለሙያዎች ፓልመር ወደ ቼልሲ ተመልሶ የሀገራት ጨዋታ በእረፍት እንዲያሳልፍም በመወሰን ወደ ቼልሲ መልሰውታል እንጂ ምንም አይነት ጉዳት እንዳላስተናገደ ይታወቃል። ቼልሲ ከመጣም በኋላ የመጀመሪያውን ሳምንት እረፍት አግኝቶ ወደ ልምምድ ተመልሷል። ከመጠን በላይ የጂም ስራዎችን ስለሚሰራ ነበር ለጉዳት ቅርብ ነው፣ እናም እረፍት ያደርግ የተባለው። እንደ ቶክ ስፖርት ዘገባ ከሆነ ኮል ፓልመር ነገ ሊሰለፍ ይችላል የሚሉ መረጃዎች ይወጣሉ። ምንም አስከፊ ነገር የለም፣ ሊጫወት ይችላል፣ ወይም ደግሞ በ90 ደቂቃ ውስጥ የሚፈጠረው ስለማይታወቅ ተቀይሮም ገብቶ ሊጫወት ይችላል የሚሉ መረጃዎች ናቸው የወጡት። ዋናው ነገር በጣም ደህና መሆኑን ከቸልሲዎችም ሆነ የእንግሊዝ ሕክምና ባለሙያዎችም እንዲያርፍ የፈለጉበት ምክንያትም risk ላለመውሰድ ብቻ እንደሆነ ነው ዘገባዎች የጠቆሙትና በእነዛ ምክንያቶች ነው። ተጫዋቹ ግን አሁን ላይ በቀጣይ ጨዋታዎች ላይ የመሰለፍ እድል አለው የሚሉ መረጃዎች ወጥተዋል። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሮድሪ ባሎን ዶርን ስለማሸነፍ ይናገራል። አዎ፣ በትክክል ይህ ለኔ አላማዬ ነው። አንዳንድ ሰዎች ሮድሪ ባሎን ዶርን ካሸነፈ ነገር ግን እንዴት? ለምሳሌ አንድሪያስ ኢኒየስታና ዣቪ ሄርናንዴዝ ራሱ እኮ አላሸነፉትም። እኔም በእነሱ ሀሳብ እስማማለሁ፣ ምክንያቱም እነሱ ብዙ አመታቶችን እየተጫወቱ playmaker ኦች ነበሩ ብሏል ሮድሪ። ከቪኒሲዮስ ጁኒየር ጋርም ባሎንዶርን ለማሸነፍ መፎካከሬ ግን አኩርቶኛል ነው የሚለው። ስፔናዊው የማንቸስተር ሲቲ የመሀል ሜዳ ተጫዋች የሆነው ሮድሪ የባሎንዶር ሽልማትን ማሸነፍ ህልሙ መሆኑን የገለጸው። በመንገዶች ላይ ስዘዋወር ሰዎች ባሎንዶርን ማሸነፍ እንደሚገባኝ ይነግሩኛል። ይህ ለእኔም እንደ ማሸነፍ ነው፣ ባሎንዶር ህልሜ ስለሆነ ሲል ሮድሪ ይናገራል። የቪኒሲዮስ ጁኒየር አድናቂ ነኝ የሚለው ሮድሪ እሱ አስደናቂ ተጫዋች ነው፣ ከሱ ጋር ለባሎንዶር መፎካከርም እንድኮራ አድርጎኛል ሲል ነው የተናገረው። የሲቲ ክስ ጉዳይ ሰኞ መታየት ይጀምራል። ማንቸስተር ሲቲ ባለፉት ዓመታት የፕሪሚየር ሊጉን የ Financial Fair Play ሕግን ጥሰዋል በሚል ምርመራ ሲደረግባቸው እንደነበር ይታወቃል። አሁን ላይ የማንቸስተር ሲቲ የ Financial Fair Play ሕግን ጥሰት ክስ ጉዳይ በሚቀጥለው ሳምንት ሰኞ ጀምሮ በገለልተኛ አጣሪ መታየት እንደሚጀምር ነው የተገለጸው። የሊጉ ገለልተኛ አጣሪ ፍርድ ቤትም ሰኞ የፍርድ ቤት ሂደቱን የሚጀምርበት ቦታ እንደማይታወቅ ነው ቢቢሲ የዘገበው። የፍርድ ቤት ሂደቱ ለሚቀጥሉት 10 ሳምንታትም እንዲሁ እንደሚቀጥል ሲነገር በ2025 መጀመሪያ ላይ ብይን ይሰጣል ተብሎም ነው የሚጠበቀው። ሌላኛው ማንቸስተር ሲቲ በዚህ ዓመት አንድ ያልተማረው ነገር እንዳለ ነው የሚገለጸው። ሲቲዎች በማጥቃቱ እንጂ የሚታወቁት በመከላከሉ ላይ አመርቂ ውጤትን ካሳየ ሰንበትበት ብሏል የሚሉ መረጃዎች ይነሳሉ። ጆን ስቶንስ፣ ናታን አኬ፣ ማኑኤል አካንጂ፣ ሩበን ዲያስ፣ ዮሽኮ ግቫርዲዮል፣ ካይል ዎከር፣ ሪኮ ሉዊስ እነዚህ እንግዲህ world class የሚባሉ ተጫዋቾች ናቸው። የተከላካይ ክፍሉ ግን ሊረጋጋ አልቻለም። እንግዲህ ሁሉም እንደሚያውቀው ጥምረቱ የሩበን ዲያዝ እና የጆን ስቶንስ ጥምረትም ቢሆን ጥራታቸው ግን በዚህ ጥምረት እንዲቀጥሉ ሊያደርጋቸው አልቻለም። አርሰናል በመከላከል አቅሙ እንግዲህ አሁን ላይ ትልቅ ቡድን እንደሆነ ይታወቃል። ልምዶች፣ የማጥቃት አቅማቸውና በ squad depth ምክንያት ሁለት ጊዜም ድል እንግዲህ ማንቸስተር ሲቲ መንሳት ችሏል። አሁን ላይ ሊታሰብበት የሚገባው ነገር ግን አርሰናል ብቻ አይደለም። ተፎካካሪው በመከላከሉም ሆነ በማጥቃቱ ላይ አሪፍ ሆኖ የመጣው ሊቨርፑልም አለ። እናም ሲቲዎች ከቻምፒየንስ ሊግ እንዲወጣ የሆነውም በ penalty shootout ሳይሆን በመከላከል ችግሩ ነው የሚሉ ሰዎችም በርካቶች ናቸው። ከቸልሲ ጋር አምስት ጎል በሁለት ጨዋታዎች፣ ከቶተንሃም ጋር በሁለት ጨዋታ ሶስት ጎሎች፣ ከማድሪድ ጋር በሁለት ጨዋታ አራት ጎሎች የመከላከል አቅማቸው ምን ያክል እንደወረደ የሚያሳይ ነው። ይህ ነገር የሚጎዳቸው ከኢፕስዊች ከዌስትሃም ጋር ሳይሆን ስል ወይም ደግሞ ጨራሽ አጥቂዎች ባላቸው ክለቦች ላይ ነው። በጥራታቸው ምክንያት ከቡድኑ ምርጡን ሊያገኙ አልቻሉም። በማጥቃቱ ረገድ ነው ማንቸስተር ሲቲ በጣም ትልቅ team እንዳለው የሚታወቀው። በመከላከሉ ላይ ግን መጠነኛ መሻሻሎችን ማድረግ እንደሚጠበቅበት ነው ቁጥሮች የሚያሳዩት። ሊቨርፑልን እንመልከት። ሊቨርፑል በቅርብ ቀናትና ሳምንታት ልምዱን ተመልክቶ ሪዮ ንጉማ በማስፈረሙ በጣም ደስተኛ ነው። ሪዮ በሚቀጥሉት ዓመታት ድንቅ ተጫዋች የመሆን አቅም እንዳለውም ያምናሉ። አንድሪው ሮበርትሰን ይናገራል። የኋላ መስመር አሁን ላይ በልበ ሙሉነት እየተጫወትን ያለን ይመስለኛል። አሁን ላይ ግባችንን ሳናስደፍር እንደምንወጣም እያመንን ነው ወደ ሜዳ የምንገባው። አሁን ላይ አሊሰንን ብዙ save እንዲያደርግም ለመገደብ እየሞከርን ነው። እናም ይሁን እሱን እንደምናስደስተው እርግጠኛ ነኝ ሲልም ነው አንድሪው ሮበርትሰን የተናገረው። ቨርጂል ቫንዳይክ ከሊቨርፑል ጋር ያለው የኮንትራት ማራዘሚያ ድርድር ውጤቱ ከመታወቁ በፊት በነፃ ዝውውር ከሌላ ክለብ ጋር ድርድር አያደርግም የሚሉ መረጃዎች ወጥተዋል። የሊቨርፑል እና የቨርጂል ቫንዳይክ ሙሐመድ ሳላ እንዲሁም ትሬንት አሌክዛንደር አርኖልድ ጋር ስላለው የውል ሁኔታም በቅርቡ ይነጋገራሉ ተብሎ ነው የሚጠበቀው። አርኔ ስሎት ስለ ትሬንት አሌክዛንደር አርኖልድ ይናገራሉ። ትሬንት በጨዋታው ውስጥ ለ90 ደቂቃዎች የመቆየት ችሎታ አለው፣ ነገር ግን በኢፕስዊች ታውኑ ጨዋታ ላይ ዘግይቶ የደከመ ይመስለኛል ሲልም ነው የተናገረው። ስለ ተጫዋቾች ዝግጅትም ሲናገር ማካሊስተር ትላንትና ሰልጥኗል፣ ለዛሬም ደግሞ ዝግጁ ነው። ኪየዛ 3ና 4 ጊዜያት ልምምድ አድርጓል። እናም ለዛሬው ነገር ዝግጁ ሊሆን ይችላል ወይም ደግሞ ለነገው ጨዋታም ዝግጁ ነው። ሁልጊዜም በጣም የተዘጋጁ ተጫዋቾችን መምረጥ ይኖርብኛል ሲል ነው አርኔ ስሎት የተናገረው። አርሰናልን ደግሞ የተመለከቱ መረጃዎችን እናጋራችሁ። አሮን ራምስዴል የአሰልጣኙን ውሳኔ ያከብራለሁ። እኔ በቻልኩት አቅም የአርቴታን እምነት ለማግኘት ጠንክሬ ሰርቻለሁ። ነገር ግን አርቴታ በዳቪድ ራያ ላይ ያለውን እምነት ሊለውጠው አልቻለም። ዳቪድ ራያ ምርጥ ዓመትን አሳልፏል። ስለዚህም እኔም ደግሞ ወደ ቤቴ ወደሚሰማኝ ቦታ መሄድን መርጫለሁ ሲል ነው የተናገረው። ይህንን የተናገረው አሮን ራምስዴል ነው።
ኦፕታ ክለቦች በቻምፒየንስ ሊግ ምን ያክል መጓዝ እንደሚችሉ ሲያስቀምጥ የአርሰናል በዚህ መልክ ነው ያስቀመጠው። ወደ 16 ውስጥ የመግባት እድሉ 76.5% እንደሆነ ነው ኦፕታ ያስቀመጠው። ወደ ሩብ ፍጻሜው የመግባት እድሉ ደግሞ 46.2% እንደሆነ ገምቷል። ወደ ግማሽ ፍጻሜ ማለፍ እድሉ 25.3% እንደሆነ ገምቷል ኦፕታ የአርሰናልን። ወደ ፍጻሜ ማለፍ እድሉ ደግሞ 13.2% የመሆን እድሉ ሰፊ እንደሆነ ኦፕታ ዘግቧል። ዋንጫውን የማሳካት እድሉ ደግሞ 6.3% እንደሚሆን ነው የገለጸው። የቻምፒየንስ ሊግ ጉዟቸውን በመጪው ሐሙስ ከአታላንታ ጋር በሚያደርጉት ጨዋታ እንደሚጀምሩም ይታወቃል። ሪካርዶ ካላፊዮሪ ደህና ነው፣ ነገር ግን የደርቢው ጨዋታ ላይ የመድረሱ ነገር አጠራጣሪ እንደሆነ ነው አሁን ላይ እየተገለጸ የሚገኘው። ጉዳቱ ያን ያክል አስከፊ እንዳልሆነ ግን መረጃዎች ያሳያሉ። ነገር ግን በደርቢው ጨዋታ ላይ መሰለፍ እድሉ በጣም በጣም ጠባብ እንደሆነ ነው መረጃዎች የሚያሳዩት። ማንቸስተር ዩናይትድን እንመልከት። የዩናይትድ ደጋፊዎች ምርጫ አድርገዋል። እንደ ማንቸስተር ኢቪኒንግ ኒውስ poll ከሆነ 70% በላይ የሚሆኑት የዩናይትድ ደጋፊዎች ማርከስ ራሽፎርድ ወደ ተጠባባቂ ወንበር እንዲወርድላቸው ነው የሚፈልጉት። 30 በመቶዎቹ ናቸው ቋሚ እንዲሰለፍ የሚፈልጉት። በተጨማሪም 89% የሚሆኑት ደጋፊዎች ደግሞ ማኑኤል ኡጋርቴ በቋሚ 11 ውስጥ መመልከት እንደሚፈልጉ ነው የጠቀሱት። 11 በመቶዎቹ ብቻ ናቸው የተጫዋች ቋሚ መሆን የለበትም ብለው ያነሱት። 89 በመቶዎቹ ግን ማኑኤል ኡጋርቴ በቋሚነት መሰለፍ አለበት ይላሉ። 2% የሚሆኑት ደጋፊዎች ደግሞ ካርሎስ ካሴሚሮ አዲስ እድልን ማግኘት እንዳለበት የመረጡ ሲሆን 4 በመቶዎቹ ግን ቶቢ ኮሊየር እድል እንዲያገኝ እንደሚፈልጉ ነው የመረጡት። በሚያስገርም መልኩ ግን ከሁለቱም ከቶቢ ኮሊየርም ከካርሎስ ካሴሚሮም በዛ ቦታ ላይ master ካደረጉት ተጫዋቾች ቶቢ ኮሊየር እንኳን ታዳጊ ተጫዋች ነው። ካርሎስ ካሴሚሮ እዛ ላይ በጣም ትልቅ ልምድ ያለው ተጫዋች እንደሆነ ይታወቃል። ከሁለቱ የተሻለ ግን percent ያገኘው ዲየጎ ዳሎ ነው። ዲየጎ ዳሎ ከኮቢ ማይኖ ጋር በአማካይ ስፍራ ላይ እንዲጣመሩ የሚፈልጉ ደጋፊዎች ቁጥር 5% እንደሆነ ሰምተናል። ስለዚህም እነዚህን ሶስት ቁጥሮች ሲደምሯቸው 100% ይሆናል። 89 በመቶዎቹ ኡጋርቴ ይሰለፍ ይላሉ። 2 በመቶዎቹ ካርሎስ ካሴሚሮ፣ 4 በመቶዎቹ ቶቢ ኮሊየር፣ 5 በመቶዎቹ ግን ዲየጎ ዳሎ ነው በዛ ቦታ ላይ መሰለፍ ያለበት የሚል አይነት ሀሳብ ነው ያላቸው። 31.2% የሚሆኑት ደጋፊዎች ደግሞ አንድሬ ኦናና በአልታይ ባይንደር መቀየር አለበት ቢሉም የቀሩት በሙሉ ግን አንድሬ ኦናና ቁጥር አንድ ግብ ጠባቂ ሆኖ እንዲቀጥልና የማርቲኔዝ እና የማቲያስ ደሊት ጥምረት እንዲቀጥልም ምርጫቸውን አድርገዋል። ለማንኛውም ዩናይትድ ደጋፊዎች ግን ለነገው ጨዋታ በአብላጫ ድምጽ የተመረጠው ቋሚ 11 ግን በአጠቃላይ የመረጡት ይህንን ይመስላል። በግብ ጠባቂነት አንድሬ ኦናናን እንዲሰለፍ ይመርጣሉ። በተከላካይ ስፍራ ላይ ኑሳየር ማዝራዊ፣ ማቲያስ ደሊት፣ ሊሳንድሮ ማርቲኔዝ እና ዲየጎ ዳሎ። በአማካይ ስፍራ ላይ የማኑኤል ኡጋርቴን በ6 ቁጥር ቦታ ላይ ኮቢ ማይኑ፣ ብሩኖ ፈርናንዴስ፣ አማድ ዲያሎ፣ ጆሹዋ ዚርክዚ እና እንዲሁ አሊሃንድሮ ጋርናቾ በቋሚ 11 ውስጥ እንዲካተቱ ነው የማንቸስተር ዩናይትድ ደጋፊዎች ድምጻቸውን የሰጡት። ጆሹዋ ዜርክዚ ፕሪሚየር ሊግ አስቸግሮታል ብሏል ፋቢዮ ካፔሎ። በእርግጥ ይህንን ነገር ለመወሰን ገና 3 ሳምንት ነው ያደረገው። ሁለቱን ጨዋታዎች ተቀይሮ ነው የገባው። በዛ ላይ ደግሞ ጎል ያስቆጠረበት ጨዋታም አለ። የቀድሞ ጣሊያናዊ ተጫዋች ፋቢዮ ካፔሎ የማንቸስተር ዩናይትዱን የፊት መስመር ተጫዋች ጆሹዋ ዜርክዚ በፕሪሚየር ሊጉ ጨዋታዎች ላይ ሲቸገር ማስተዋሉን ነው የተናገረው። ከዩቬንቱስ ሊቨርፑልን የተቀላቀለው ፌዴሪኮ ኪየዛ የእንግሊዝ ፕሪሚየር ሊግ ጨዋታዎችን ለማድረግ የሚሆን ፍጥነት እንዳለው ነው ፋቢዮ ካፔሎ የተናገረው። ዘርክዚ ግን በፕሪሚየር ሊግ ጨዋታ ሲቸገር አይቼዋለሁ ያለው ፋቢዮ ካፔሎ ምክንያቱም እሱ አሁንም ጣሊያን ሊግ ውስጥ በነበረው ፍጥነት መጫወት እንደሚችል ስለሚያስብ ነው ሲል ነው የተናገረውና ቅድም እንዳልኳችሁ በእነዚህ ሶስት ጨዋታዎች ሙሉ ነገር ገምግሞ መጨረስ አይቻልም። ነገር ግን ያስተዋለውን ነው እሱ የተናገረው። ሁለቱ ጨዋታዎች ላይ ተቀይሮ ነው የገባው። አንዱ ጨዋታ ላይ ደግሞ የአሸናፊነቱን ጎል ያስቆጠረው እሱ ነውና በቀጣይ ጨዋታዎች ላይ በደንብ የዚህን ተጫዋች ነገር ይታያል ተብሎ ነው የሚጠበቀው። እነ ራስመስ ሆይላንድም ስለሚመለሱ ደግሞ ጥሩ ፉክክር የሚኖር ይሆናል። ማንቸስተር ዩናይትዶች በመጀመሪያው የፕሪሚየር ሊግ አራት ጨዋታዎች ላይ ካከናወናቸው ጨዋታዎች በሶስቱ ሽንፈትን አስተናግዶ አያውቅም። በ1986 1987 የፕሪሚየር ሊግ የውድድር ዘመን በኋላ ለመጨረሻ ጊዜ በመጀመሪያዎቹ አራት የፕሪሚየር ሊግ ጨዋታዎች ላይ በሶስቱ የተሸነፈው ወይም ሽንፈትን የቀመሰው በ1986 87 የውድድር ዓመት ነበር። እናም በዛ ዓመት ደግሞ ማንቸስተር ዩናይትድ ሊጉ ሲጠናቀቅ 11ኛ ደረጃን ይዞ ነበር ያጠናቀቀው። ዘንድሮ እንግዲህ ሁለቱን ተሸንፈዋል። ከሳውዝሃምፕተን ጋር ጨዋታቸውን ያደርጋሉ፣ አራተኛ ጨዋታቸውን። ያንን የሚሸነፉ ከሆነ ከ1986 87 በኋላ ሌላ መጥፎ ሪከርድ በአሰልጣኝ ኤሪክ ቴንሃግ ይመዘገባል ነው የሚባለው።
የቀድሞ ተጫዋች የሆነው ዶኒ ቫን ቤክ ሀሳቡን ሰጥቷል። ለሁለቱም ወገኖች ዝውውሩ እንዳልሰራ ግልጽ ነው፣ ለእኔም ለማንቸስተር ዩናይትድም። ነገር ግን ያ ነገር አሁን ላይ አልፏል። እኔ ስለ ማንቸስተር ዩናይትድ፣ ስለ ክለቡ የምናገረው መጥፎ ነገር የለኝም። ብዙ ጨዋታዎችን እንዳልተጫወትኩኝ ያውቃለሁ። ነገር ግን ከታላላቅ ተጫዋቾችና ከጥሩ ሰዎች ጋር ነገሮችን ተምሬያለሁ። ለወደፊቱ ህይወቴን የሚጠቅሙ ብዙ የምወዳቸው ነገሮችን አግኝቻለሁ በማንቸስተር ዩናይትድ ሲል ነው ዶኒ ቫን ቤክ ሀሳቡን የሰጠው። አሌሃንድሮ ጋርናቾ የሮናልዶን አስተያየት like በማድረጉ በጨዋታ ሊቀጣ እንደሚችል ወይም ደግሞ ይቀጣ ይሆን የሚሉ ጥያቄዎች ይነሳሉ። ኤሪክ ቴን ሃግ ከዚህ በፊት በ social media ምክንያት ተጫዋቾችን ሲቀጡ አይተናቸዋል። ሳይቀጡ ያለፏቸው ተጫዋቾች ደግሞ ይቅርታ የጠየቁትን ብቻ ነው። ጋርናቾ ክሪስቲያኖ ሮናልዶ ፕሪሚየር ሊጉን ማሸነፍ አንችልም ማለት ልክ አይደለም ብሎ ሮናልዶ የፖሰተውን ወይም ደግሞ ቴንሃግን የተቃወመበትን መረጃ ጋርናቾ የክሪስቲያኖን ሀሳብ like አድርጎታል እና ይህም መነጋገሪያ ሆኗል። ምናልባት በዚህ ምክንያት ቅጣት ሊጠብቀው ይችላል ወይ? የበርካቶች ጥያቄ ነው። የኤሪክ ቴንሃግ ከዚህ በፊት ያደረጋቸው ነገሮችን በርካቶች ስለሚያስታውሱ ማለት ነው። ማንቸስተር ዩናይትድ ከአድሪያን ራቢዮ ጋር በቅርብ ቀናት ውስጥም ውይይት አድርገዋል። ዩናይትዶች ከተጫዋቹ ወኪል ጋርም የተሻለ ግንኙነት አላቸው፣ ምክንያቱም የደሞዝ ጥያቄው ተጫዋቹ ቀንሷል የሚሉ መረጃዎች ስለወጡ። ሌላኛው ማንቸስተር ዩናይትድ አድሪያን ራቢዮን በአጭር ጊዜ ውስጥም ኮንትራትና በተመጣጣኝ ደሞዝ ብቻ ነው ማስፈረም እንደሚፈልግ እየተገለጸ የሚገኘው። ኤሪክ ቴን ሃግ ስለ ትችቶች ይናገራል። እያንዳንዱን ጨዋታ ለማሸነፍ የምንችለውን ሁሉ እናደርጋለን። በግንቦት መጨረሻ የት ላይ እንደምንገኝም የምንመለከት ይሆናል። በሂደታችን ውስጥም የት እንዳለን እናውቃለን፣ ምን ማድረግ እንዳለብንም እና ደግሞ ወደ ምን እየተጓዝን እንደሆነም እናውቃለን። ከዚህ ቀደም እንዳልኩትም አሁንም ቢሆን እኛ በ transition ውስጥ የምንገኝ ነን። ኤሪክ ቴንሃግ ደግሞ ሲናገር እስካሁን ያሉትን ጨዋታዎች ስንገመግማቸው በጥሩ አቅጣጫ ላይ እንገኛለን ሲል ነው የተናገረው። በተመዘገበው ውጤት ምንም ደስተኛ አይደለንም፣ ነገር ግን ተጫዋቾቹ ስለ process ኡ በደንብ ጠንቅቀው ያውቃሉ። እስካሁን ያደረግናቸውን ጨዋታዎች ከገመገምናቸው ደግሞ እኛ በትክክለኛው ጎዳና ላይ ነን፣ ነገር ግን ከዚህ የተሻለ ልናደርግ ይገባናል ነው ያለው። የሳውዝሃምፕተን ዋና አሰልጣኝ ራስል ማርቲን ደግሞ ስለ ቴንሃግ ሲናገሩ ስለ ቴንሃግ አላውቅም፣ እናም ደግሞ ከዚህ በፊትም ስለ እርሱ ጋር ቅርበት የለኝም። አሁን ግን ከዚህ በፊት ይህንን ቡድን ተመልክቼዋለሁ፣ እናም በደንብ አድርጌ ቡድኑን ተረድቼዋለሁ፣ እናም እንዴት ቡድኑን እንደማጠቃም አውቃለሁ ሲል ነው የተናገረው። ማናችንም ማንቸስተር ዩናይትድን አቅልለን አንመለከተውም፣ ጥራት ያላቸው ተጫዋቾች እንዲሁ ደግሞ አሰልጣኛቸው ስራቸውንም ሳንረሳ ሲል ነው የተናገረው። ሪያል ማድሪድን ደግሞ እንመልከት። ጁድ ቤሊንጋም እና ኦሬሊየን ሹዋሜኒ በስልጠና ክፍለ ጊዜ ላይ በመሳተፍ ጥሩ አቋም ታይቶባቸዋል ተብሏል። እናም ደግሞ በቅዳሜው የሶሴዳድ ጨዋታ ላይ መሰለፋቸውን በተመለከተ ብሩህ ተስፋን የታየው ነገር ግን የመጨረሻው ውሳኔ ይደረጋል ተብሏል። በአሁኑ ወቅትም ዳቪድ አላባ፣ ኤድዋርዶ ካማቪንጋ እና ዳኒ ሰባዮስ ደግሞ በእርግጠኝነት ከሪያል ሶሴዳድ ጋር በሚደረገው ጨዋታ ላይ አይገኙም የተባሉ ናቸው። ማሪዮ ኮርቴግና ነው ይህንን መረጃ ያጋራው። ሪያል ማድሪድ ከዩሃን ማርቲኔዝ ጋርም ኮንትራቱን ስለማደስ የመጀመሪያ ስምምነት ላይ ደርሷል። አዲሱ ውል ለ3 ዓመታት የማራዘም አማራጭ ይኖረዋል። ሪያል ማድሪድ ኮንትራቱን ለማራዘም ከዮሃን ማርቲኔዝ ጋር አጠቃላይ ከስምምነት ላይ ደርሷል። ሪያል ማድሪድ ከተጫዋቹ የ3 ዓመታት ኮንትራት ማራዘሚያ ያቀረበለት ሲሆን ይህም ከ18 ዓመት በታች ሳለ አንድ ተጫዋች በስፔን ሕግ መሰረት በክለቡ ጋር ሊፈራረም የሚችለው ረጅሙ ኮንትራት ነው። ዮሃን ማርቲኔስ አዲስ ውል የ50 ሚሊዮን ዩሮ ማፍረሻና ደሞዙ ጭማሪን ያካትታል። ዮሃን በአሁኑ በሪያል ማድሪድ ቤትም ያለው ኮንትራት በ2026 ነው የሚጠናቀቀው። ሳንቲያጎ ቤርናቢው ስቴዲየም በ2024 የዓለም አቀፍ የእግር ኳስ ኢንዱስትሪ ውስጥ ከሚመራው የ WFS መድረክ ምርጡ ስቴዲየም በመባል ሽልማት ሊበረከትለት እንደሆነ ሰምተናል። ሽልማቱ የሚካሄደው January 18 ነው ወይም January 18 ነው። የሲቪል እግር ኳስ ኢንዱስትሪ ባለሙያዎችን በማሰባሰብ የሚደረግ ፕሮግራምም እንደሆነ ነው የተሰማው። ሪያል ማድሪድ በአዲሱ የ2024/25 የውድድር ዓመት ለተጫዋቾች ብዙ ደሞዞችን የሚከፍል የላሊጋው ቀዳሚ ክለብ ሆኗል። ሪያል ይህንን ደረጃ ያገኘውም 754.9 ሚሊየን ዩሮ ለአጠቃላይ የቡድኑ ተጫዋቾች ደሞዝ ኢንቨስት በማድረጉ ነው። ይህ ቁጥር አምና ማለትም ደግሞ በ2023/24 የውድድር ዓመት ይከፍለው ከነበረው በጥቂቱም ቢሆን ከፍ ያለ ቁጥር እንደሆነ ነው የተነገረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችን ሀሳብ አስተያየትን ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉ ነው የምናመሰግነው። እንኳን ደህና መጣ ፉአዴ፣ መልካም ጁምአ ብሎናል። ከልብ አድርገን ነው የምናመሰግነው። ፉአዴም በጣም ቆንጆ ፕሮግራም ነው።
ማንቸስተር ዩናይትድ ደጋፊ ነኝ ከሳውዲ አክረም እባላለሁ ብሎኛል። እናመሰግናለን። ሰላም ሰላም ፉአድ ውድ ወንድሜ፣ CR7 ስለ ማንቸስተር ዩናይትድ የሰጠው አስተያየት ትክክል ነው። ትክክለኛውን መቀበል አለበት ኤሪክ ቴንሃግ። ኡጋርቴ ለጨዋታ ዝግጁ መሆኑ ደስ ብሎኛል። የማንቼ ደጋፊ መቶ አለቃ ኢታና ደጋ ከሶማሊያ ባይደዋ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት አደርክ? እሁድ የሚደረገው አርሰናል ከቶትንሃም ከባድ ይመስለኛል። ነገር ግን አርሰናል አይሸነፍም፣ ምክንያቱም አርቴታን የመሰለ ጥሩ አሰልጣኝ አለን። ደሳለኝ ነኝ ከጭሮ ሲል ሀሳቡን ልኮልናል። ሰላም ሰላም፣ ኤሪክ ቴንሃግ ስለ ንጉሴ ሲናገር አግባብ አይደለም። ንጉሱ የተናገረው ትክክል ነው። እያየነው የማንቼን ድክመት ነው። ኤሪክ ቴንሃግ እስካልተሰናበተ ድረስ ውዝግቡ ሁሌም እንደቀጠለ ይሄዳል። ሰውየው ጭንቅላቱ አስተሳሰቡን ማስተካከል ይኖርበታል። ሙሄ ነኝ የስማዳው ከሳኡዲ ሲል ሀሳቡን ልኮልናል። ሰላም ፏዴ እንዴት ነህ? እውነት ነው የምልህ ሮናልዶ ድንቅና ልዩ ተጫዋች ነው፣ ይችላል። አርሰናል የደርቢውን ጨዋታ እናሸንፋለን እና የአምናውን እንበቀላለን። እነ ዴክላን ራይስ በቅጣት ኦዴጋርድ በጉዳት ባይኖሩም ወፏን በልተን ግን እናሸንፋታለን። የሁልጊዜም ተከታታይ ከአብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ምንጊዜም አርሰናል ሲል ሀሳቡን ልኮልናል። ሰላም ሰላም ፉአድ የቀጠለበት 2017 ከአንተ ጋር እንቀጥላለን። የዩራጓይ እንዴት ብራዚልን ናቀም ብዙ ኮከብ ያለበት ስብስብ ነው ሲል ተከተል አበራ ከሳውዝ አፍሪካ ሀሳቡን ልኮልናል። ሰላም ፏዴ፣ ሰላም ቤተሰቦች እንዴት አደራችሁ? የክሪስቲያኖ የሰጠው አስተያየት ልክ ነው። ሰውየው የዩናይትድ ስነ ልቦናን የማይመጥን ክለብ በጥቂቱ ያልተረዳ የሆነ አሰልጣኝ ነው። እሱ እንግዲህ በጊዜ ካልተሸኘ መሸነፋችን አይቀርም። የተሸነፍነው ስነ ልቦና ነው ያለው። በዛ ላይ ደግሞ ሰበበኛና ምላሹም ትክክል ያልሆነ ሰው ነው። ነገር ግን የራሱን ሽንፈት እየወጣ ተጫዋቾችን የሚያሳጣበት ነገሩ ደግሞ በጣም ያስጠላል። አሁንም ድል ለታላቁ ክለብ ማንቸስተር ዩናይትድ፣ ፍሬ ነኝ ከዱባይ ብላናለች። ሰላም ሰላም ውድ ወንድሜ ፉአድ እንዴት አደርክልኝ? አርሰናል የለንደን ደርቢን በቀላሉ ያሸንፋል። አስር አለቃ ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። ከልብ አድርገን ነው የምናመሰግነው። ሁላችሁም ስለምትጽፉልን ስለምትከታተሉን ከልብ አድርገን ነው የምናመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ፕሮግራማችን ሌሎች አዳዲስ ስፖርታዊ መረጃዎችን ይዘን ድጋሚ እንገናኛለን። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁላችሁ።